እንደምን አደራችሁ። ይህ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ አምስተኛው የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን ስምንተኛ ልዩ ስብሰባ ነው። በሕገ መንግስቱ አንቀጽ 58 ንዑስ አንቀጽ 1 እና በምክር ቤቱ የአሰራርና አባላት ስነ ምግባር ደንብ አንቀጽ 22 ንዑስ አንቀጽ 3 መሰረት ምልዓተ ጉባኤ መሟላቱን የምክር ቤቱን ጽሕፈት ቤት እንዲያረጋግጥ ጠይቃለሁ። እሺ፣ ከአባላት 360 ተመዝግቧል። ስለዚህ ምልዓተ ጉባኤ ተሟልቷል። ለዛሬው ዕለት የተያዙ አጀንዳዎች ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የሚያቀርቡትን የመንግስትን የስራ አፈጻጸም ሪፖርት ማዳመጥ ነው። በህገ መንግስቱ አንቀጽ 74 ንዑስ አንቀጽ 11 እና በምክር ቤቱ ደንብ አንቀጽ 81 ንዑስ አንቀጽ 3 መሰረት የሀገሪቱ ጠቅላይ ሚኒስትር ስለ ሀገሪቱ ሁኔታ፣ በመንግስት ስለተከናወኑ ተግባራት እና ቀጣይ ትኩረቶች በተመለከተ ለምክር ቤቱ ሪፖርት እንደሚያቀርቡ ተደንግጓል። ስለዚህ በዚህ መሰረት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ሪፖርቱን እንዲያቀርቡ እጋብዛለሁ።
የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ክቡራትና ክቡራን፣ በቅድሚያ የ2011 በጀት ዓመት የመንግስት የስራ አፈጻጸም አጠቃላይ ሪፖርት አጠር አድርጌ ለማቅረብና ከተከበሩ የምክር ቤት አባላት ለሚቀርቡልኝ ጥያቄዎች ማብራሪያ ለመስጠት እድል ስለተሰጠኝ ላመሰግን እወዳለሁ። በዚህ አጭር ሪፖርት የሰላምና ጸጥታ፣ የዴሞክራሲ፣ ኢኮኖሚና ዲፕሎማሲ ጉዳዮች ባጭር ባጭሩ ለመዳሰስ እሞክራለሁ። ሀገራችን ኢትዮጵያ በታሪኳ በርካታ የለውጥ አጋጣሚዎችን አግኝታለች። በእነዚህ የለውጥ ሂደቶችም ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ለውጦችን ስታስተናግድ ቆይታለች። ሆኖም የለውጥ አጋጣሚዎችን ወደ ተሟላ ዴሞክራሲያዊ ስርዓትና ኢኮኖሚያዊ የመዋቅር ሽግግር ለማድረስ አልቻለችም። የለውጥ ሂደቶቿና ተፈጥረውላት የነበሩ መልካም አጋጣሚዎቿ ሳይፈቷቸውና ሳያሳኳላት የቀሩት ውዝፍ ቅሬታዎችና ግድፈቶች ተጠራቅመው ሀገራዊ ፈተናዎቿን አክብደውባታል። ካለፈው ዓመት ጀምሮ እየተከናወኑ ያሉ የሪፎርም ስራዎች ሀገራችንን በማያዳግም የለውጥ መደላደል ላይ ለማስቀመጥ ያለሙ ነበሩ። ይህንን እውን ለማድረግ በ2011 በጀት ዓመት የመንግስት እቅድ የዲሞክራሲውን አውድ የማስፋት፣ ሰላም እና መረጋጋትን ማስፈን፣ ኢኮኖሚውን ማነቃቃትና ለውጡን የሚሸከሙ ተቋማትን በመገንባት ላይ ያተኮሩ እንዲሆኑ ተደርጓል። በዚህ እቅድ መሰረት በርካታ ስራዎች የተከናወኑ እና ስኬቶችም በዚያው አግባብ የተመዘገቡ ሲሆን፣ ዝርዝር አፈጻጸሞች በሴክተር መስሪያ ቤቶች ለተከበረው ምክር ቤት ቀርበው ውይይት ተደርጎባቸዋል። ዛሬ በዚህ ሪፖርት በበጀት ዓመቱ በተከናወኑ ዋና ዋና ጉዳዮች ላይ ብቻ በማተኮር የመንግስትን የስራ አፈጻጸም እንደሚከተለው በዘርፍ በዘርፉ አቀርባለሁ። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ክቡራትና ክቡራን፣ የሰላም፣ የዲሞክራሲና የጸጥታ ጉዳዮችን በተመለከተ በለውጡ ዋዜማ በሀገሪቱ ማባሪያ በሌላቸው ህዝባዊ ተቃውሞዎች ለተከታታይ 3 ዓመታት ስትናወጥ ነበር። በዚህም የተነሳ የመንግስት ፖለቲካዊና ኢኮኖሚያዊ አቅሞች ተሽመድምደው ነበር። የመንግስት ህዝባዊ ቅቡልነት በከፍተኛ ደረጃ አሽቆልቁሎ በአስቸኳይ ጊዜ አዋጅ ሀገሪቱን የማቆየት ሙከራ ሲደረግ ነበር። የአስቸኳይ ጊዜ አዋጅ ያልመከተው የመንግስት መዋቅር በመዳከሙ በሀገሪቱ ላይ የእርስ በርስ እልቂት አደጋ ተጋርጦ እንደነበር የቅርብ ጊዜ ትውስታችን ነው። በድህረ ለውጥ የዞረ ድምር ዘርፈ ብዙ ፈተናዎች ተከስተዋል። እነዚህ ፈተናዎችም በዜጎች ላይ ሞት፣ ጉዳትና መፈናቀል አስከትለዋል። በመሰረተ ልማት ላይ ጥፋት አምጥተዋል። የኢኮኖሚ እንቅስቃሴያችንን አስተጓጉሏል። በዋናነትም አክራሪ ብሔርተኝነት፣ ግጭትና የዜጎች መፈናቀል፣ ኢ መደበኛ አደረጃጀቶችን የሚፈጥሯቸው ነውጦች፣ የወሰን የማንነትና የአደረጃጀት ጥያቄዎች ተገን አድርገው የሚከሰቱ ችግሮች፣ ህገወጥ የመሳሪያ ዝውውር፣ የሚዲያ ጽንፈኝነትና ለሀገራዊ አንድነትና ለሕዝቦች ሰላም ተቃራኒ በሆኑ መንገድ ይሁነኝ ብለው መንቀሳቀስ፣ የዩኒቨርሲቲ ተማሪዎች ዩኒቨርሳል እሴቶችን ከማቀንቀን ይልቅ ወርደው ወደ ግጭት መግባት፣ ለኢትዮጵያ ታላቅነት የማይመጥን የሃይማኖት ግጭት፣ ከድካማችን ለማትረፍ የቋመጡ የከተማ ውስጥ የተደራጁ ወንጀለኞች፣ ገበያ ሲመቻት እናቷን ሸጠቻት በተባለው መንገድ የሚመሩ የኢኮኖሚ አሻጥሮች እና ህገወጥ ንግዶች ተጠቃሽ ውስጣዊ የደህንነትና የጸጥታ ችግሮቻችን ሆነው ሰንብተዋል። እነዚህ አደጋዎች መጀመሪያ ለመቀነስ ቀጥሎም ለማስቆም አያሌ እርምጃዎችን ወስደናል። ከለውጡ ማግስት ጀምሮ ለህዝብ ተቃውሞ ምክንያት የሆኑ አመራሮችን የመቀየር፣ አሰራሮችን የማስተካከል፣ ተቋማዊ መዋቅሮችን በፍጥነትና በስፋት የመገንባትና የማደስ እርምጃዎች በመወሰድ ላይ ናቸው። እነዚህ እርምጃዎች በሶስት ክፍሎች ከፍዬ ለማሳየት እሞክራለሁ። የመጀመሪያው ተቋማዊ ሪፎርም ማከናወንና ለዜጎች ችግርና ግጭት መንስኤ የሚሆኑ ጉዳዮችን በዘላቂነት መፍታት ነው። በዚህ ረገድ ባለፈው አንድ ዓመት በሁሉም የደህንነትና የጸጥታ ተቋማት የሕግ፣ የአሰራርና ስርዓት፣ የአመራር ማሻሻያዎች ተደርገዋል። ከነዚህ ውስጥ የሀገር መከላከያ፣ ጠቅላይ ፍርድ ቤት፣ ብሔራዊ ምርጫ ቦርድ፣ የሰብአዊ መብት ኮሚሽን፣ ብሔራዊ መረጃና ደህንነት አገልግሎት፣ የኢንፎርሜሽን መረብ ደህንነት ኤጀንሲ፣ የፌዴራል ፖሊስና የፌዴራል ማረሚያ ቤቶች አስተዳደር የሀገሪቱንና የሕዝቡን ፍላጎት በሚመጥን መልኩ የሪፎርም ስራዎች የተጀመሩባቸው ተቋማት ናቸው። እነዚህ የሪፎርም ስራዎች የፖለቲካ ምህዳርን ከማስፋት ባሻገር ዘላቂ የሰላም መደላድል ለመፍጠር የሚያስችሉ መሰረታዊ መፍትሄዎች ናቸው። ሰላምን ለማረጋገጥ የተሰራው ሁለተኛው ስራ የሕግ የበላይነትን ማረጋገጥ ነው። የፍትህ አካላትን ለማሻሻልና ለማጠናከር ከተወሰዱ እርምጃዎች በተጨማሪ በአሰራር ማሻሻያና በትምህርት የማይቀረፉትን ችግሮች በሕግ እርምት እንዲወሰድባቸው ማድረግ ተገቢ በመሆኑ አጥፊዎች ተገቢውን ቅጣት እንዲያገኙ ለማድረግ ተሞክሯል። ከነዚህም መካከል ዋና ዋናዎቹን ለመጥቀስ ያህል በተደራጁ ቡድኖች ውስጥ በመንቀሳቀስ በሰብአዊ መብት ጥሰትና በከባድ የሙስና ወንጀል የተጠረጠሩ የስራ ኃላፊዎችና ግብረ አበሮቻቸው በሕግ ተጠያቂ እንዲሆኑ እየተደረገ ይገኛል። ለአብነትም በሀገራችን ላይ ከፍተኛ የሽብር ተግባር ለመፈጸም ሲንቀሳቀሱ የነበሩ 48 የሽብር ቡድን አባላት በቁጥጥር ስር በማዋል ያሰቡት የሽብር ጥቃት ሳይፈጸም መከላከል ተችሏል። ብሔርን መሰረት ያደረጉ ግጭቶችን በመቀስቀስና ጥቃቶችን በማድረስ እንዲሁም ዜጎችን በማፈናቀል ወንጀሎች ውስጥ የተሳተፉ 799 ተጠርጣሪ አመራሮችና የጸጥታ አካላት ተይዘው ለሕግ ቀርበዋል።
በተጨማሪም የግል ጥቅማቸውን በማስቀደም ከደላሎች ጋር ተመሳጥረው ሀገራዊ ጉዳት የሚያስከትሉ የኢኮኖሚ ወንጀሎች ላይ ከተሰማሩ 35 ተጠርጣሪ የባንክና ኢትዮ ቴሌኮም ሰራተኞች መካከል 34ቱ ተይዘው ለሕግ እንዲቀርቡ ተደርጓል። እንዲሁም ከመሳሪያ ዝውውር ጋር በተያያዘ 235 ሰዎች፣ በህገወጥ የገንዘብ ዝውውር ላይ የተሰማሩ 63 ሰዎች፣ ወደ 4001 ዜጎችን ሲያስኮበልሉ የተያዙ 51 ህገወጥ የሰዎች አዘዋዋሪ ደላሎች ተይዘው ለህግ እንዲቀርቡ ተደርጓል። በሶስተኛ ደረጃ ሰላምን ለመጠበቅ እየተሰራ ያለው ደግሞ ልዩነትን የመፍቻ ነባር መንገዶችን በመጠቀም ዘላቂ የሰላም ግንባታ ስራዎችን ማከናወን ነው። የሀገር ሽማግሌዎች፣ የሃይማኖት አባቶች፣ እናቶችና ወጣቶች በዚህ ረገድ በርካታ እንቅስቃሴዎችን እያደረጉ ይገኛሉ። በዚህም በክልሎች መካከል ተፈጥረው የነበሩ መካረሮች በአንጻሩ መርገብ፣ በእስልምና ሃይማኖት አመራሮች መካከል የነበረው ክፍፍል መፈታትና ሌሎችም በርካታ ስኬቶች ተመዝግበዋል። አሁንም መሻገር ያሉብን በርካታ መሰናክሎች ቢኖሩም በለውጡ ማግስት ከነበርንበት ሁኔታ ወጥተን ወደ ተሻለ የመስከን ሂደት እየተሸጋገርን እንገኛለን። የሕግ የበላይነትን ለማስከበር የፍትህ አካላት ሚና ወሳኝ መሆኑ እርግጥ ነው። ሕዝባችን ዘመናዊ የፍትህና የጸጥታ አካላት ከመኖራቸው በፊት ሰላሙንና ጸጥታውን የማስከበር ባህል እንደነበረው ስናይ ግን አንድ የሚነግረን ነገር አለ። ይኸውም ማህበረሰቡ በሕግ ማስከበር ስራ ውስጥ በሙሉ ኃይሉና ፍላጎቱ ከሰራ ከምንም በላይ የሕግ የበላይነት የሚከበር መሆኑን ነው። በዚህ አግባብ በአንድ በኩል ለወንጀልና ለወንጀለኞች የማይመች ማህበረሰብና ሀገር በመፍጠር፣ በሌላ በኩል ደግሞ ኃይልን በብቸኝነት የመጠቀም መብት ያለው መንግስት በሕግና በሞራል መሰረት ብቻ እንዲጠቀም በመቆጣጠር ለሕግ የበላይነት መከበር ዋልታና ማገር መሆኑን ማሳየት እንዲችል በዚሁ አጋጣሚ ለተከበረው የኢትዮጵያ ሕዝብ ጥሪዬን አቀርባለሁ። የሕግ የበላይነትን ለማስፈንና ሕግን ባህሉ የሚያደርግ ስልጡን ማህበረሰብ ለመፍጠር አንዱ መንገድ ህዝባዊ ቅቡልነት ያላቸው ሕጎች ማዘጋጀትና ነባሮቹንም መከለስ ነው። ይህን ለመፍጠርም ከዴሞክራሲና ሰብአዊ መብት ጋር የማይሄዱ ሕግጋትን የማሻሻል ስራ እየሰራን እንገኛለን። ለምሳሌ ማሻሻያ ከተደረገባቸውና እየተደረገባቸው ከሚገኙ የሕግ ረቂቆች መካከል የሲቪል ማህበረሰብ አዋጅ፣ የምርጫ ቦርድ ማቋቋሚያ አዋጅ፣ የጸረ ሽብር አዋጅ፣ የማረሚያ ቤቶች አዋጅ፣ የምርጫ ሕግ አዋጅ፣ የአስተዳደር ሕግ አዋጅ፣ የወንጀል ስነ ስርዓት ሕግ፣ የመገናኛ ብዙሃን ወይም የሚዲያ አዋጅ፣ የብሮድካስት አገልግሎት አዋጅ፣ የመረጃ ነጻነት አዋጅ፣ የንግድ ሕግ፣ የፌዴራል ፍርድ ቤቶች አዋጅ፣ የዳኞች አስተዳደር ጉባኤ አዋጅ፣ የጠበቆች አስተዳደር አዋጅ፣ የሃይማኖት ጉዳዮች አስተዳደር ሕግ፣ የጦር መሳሪያ አስተዳደርና ቁጥጥር አዋጅ እና የኃይል አጠቃቀም አዋጅ ዋና ዋናዎቹ ናቸው። ሌላው በዚህ የበጀት ዓመት በትኩረት የሰራነው የፖለቲካ ምህዳሩን የማስፋት ስራ ነው። የፖለቲካ ምህዳሩን ለማስፋት በተወሰደው ፈጣን እርምጃ እርስ በርስም ሆነ ከመንግስት ጋር ሲዋጉ የነበሩ ከ10 የሚበልጡ የታጠቁ ኃይሎች ወደ ሀገራቸው ገብተዋል። ከ45,000 የሚበልጡ ዜጎች በምህረት አዋጅ ተጠቃሚ ሆነዋል። ከ100,000 በላይ እስረኞች ከሁሉም ክልሎች ተፈተዋል። ይህም በማህበረሰቡ ውስጥ ተፈጥሮ ለነበረው ፖለቲካዊ ጭንቀት እፎይታን ሰጥቷል። ከ260 በላይ ሚዲያዎችና ድረገጾች ከእግድ ተላቀው የሐሳብ ገበያውን ተቀላቅለዋል። የውይይትና ክርክር ባህል ለማዳበር የሚረዱ የፓርቲዎች የሚዲያዎችና የምሁራን ውይይቶች ታቅዶባቸው በስፋት እየተካሄዱ ይገኛሉ። ባለፈው አንድ ዓመት የተሰሩት የፖለቲካ ስራዎች ዋነኛ ግብ የሕዝብን የለውጥ ፍላጎት ለማርካትና ሀገርን ከትርምስና ከመፍረስ አደጋ ለመታደግ ለሕዝብ ምሬት መንስኤ የሆኑ ሕጎችን፣ ተቋማትንና አሰራሮችን ለማሻሻል፣ በእነዚህም ጥረቶች ሀገሪቱን ከአደጋ ጎዳና መመለስና ለማቅናት መቻል ነው። የዴሞክራሲ ስርዓት ግንባታችን የነበረበት የምህዳር ጥበትና ተግዳሮት ለተፈጠሩ ቀውሶች ትልቅ አበርክቶ የነበረው መሆኑ ገሃድ ነው። ይሁንና ይህንን ሁኔታ ለማሻሻል፣ ደረጃ በደረጃ ለመቀየርና ወደ ሰለጠነ ዴሞክራሲያዊ ስርዓት ለመሻገር በሕግ ከመገዛት በሕግ ወደ መተዳደር ለመሸጋገር ጥረት ተደርጓል። በአንድ በኩል በተከታታይ የተወሰዱትን ፈጣንና ሰፊ የለውጥ እርምጃዎች ሕዝብ ከለውጥ የሚጠብቀው ነገር እንዲጨምር አድርጎታል። በሌላ በኩል ደግሞ የተገኙ ድሎች በመብትና በግዴታ መካከል የፈጠሩት ግርታ አለመረጋጋት እንዲፈጠር ምክንያት ሆኗል። ከዚሁ ጋር በተያያዘ ከሰሞኑ በሀገራችን የገጠመን አደጋ በተመለከተ ለለውጥ ስንነሳ ለውጡን ሙሉ የሚያደርጉትን ዋና ዋና ጉዳዮች ማለትም የሕግ የበላይነትን፣ ዴሞክራሲያዊነትን፣ ፍትሃዊ ተጠቃሚነትና የዜጎች ነጻነት ለማስፈን አልመን ነው። የለውጡን ዓላማዎች ለማስፈጸም ደግሞ በይቅርታ እንደመር፣ በፍቅር እንሻገር ብለን የቀደሙ የስሜት ቁርሾዎችን በማከምና የልብ ስብራቶችን በመጠገን እሳቤ ነበር። እስከዛሬ ከለመድነው አካሄድ ወጣ ብለን አጥፊዎችን ለማረም ከዱላ ይልቅ ፍቅርን፣ ከቁጣ ይልቅ ምክርን፣ ከማደናገር ይልቅ መደማመጥን እናስቀድምና አዲስ ሕይወት እንጀምር፣ አዲስም ነገር እናስተምር ብለን ስንነሳ ሁሉም ዜጋ አሜን፣ ሁሉም ቡድን ይሁን ብሎ ይቀበለናል ብለን አልነበረም። አዲስቷን የተስፋ አድማስ ኢትዮጵያን እውን ለማድረግ ሲባል መክፈል ያለብንን መስዋዕትነት ከፍለን፣ የፈተናውን ቀንበር ተሸክመን፣ ያልተሞከረውን በመሞከር ሕዝባችንን ይዘን ወደ አዲስ ምዕራፍ እንሻገር ብለን ራሳችንን አዘጋጅተን ስለነበር ነው። በምህረት ልቡ የማይሰበር፣ በይቅርታ የማይቀየር ሰው የለም ከሚል ቀና እምነት እንጂ ሁሌም ለውጥ ተቃራኒ እንዳለው ዘንግተነውም አልነበረም። ነገር ግን ከለውጡ አተረፍኩኝ ከሚል ኃይል እንዲህ አይነት ፈተና ይመጣብናል ብለን በፍጹም አላሰብንም ነበር። ክስተቱ አስደንጋጭ እንዲሆን ያደረገው ደግሞ የለውጡን ፍሬ ያስገኙልን ድንቅ ጓዶቻችንን ለውጡ በታደጋቸው ኃይሎች መቀጠፋቸው ነው። እነዚህ ለውጡን ያመጡልን ጀግኖች የወደቁት ባጎረስኩ እጄ ተነከስኩ እንዲሉ ዋጋ ከፍለው በምህረት እንዲለቀቁ ባደረጓቸው አካላት ነው። የክስተቱ ኋላቀርነትና አሳፋሪነት ሌላው ገጽታ ደግሞ የገዛ ባልንጀራውን ገድሎ ስልጣን ለመውሰድ መከጀሉ ነው። ይህ ለዘመኑ የማይመጥን አስተሳሰብ በብዙ ምክንያት ውጤታማ ሊሆን ባይችልም ምርጥ ጓዶቻችንን መብላቱ ግን መራር እውነት ሆኖብናል። እነዚህ የጥፋት ተዋናዮች የሕዝብ ፍላጎትን ሳያውቁ፣ በመሬት ላይ ያለውን እውነታም ሳይገነዘቡ የተከተሉት መንገድ ሁሉ ፍጹም ስህተት ነበር። ለሕዝብ ደህንነት ሲባል የተሰጣቸውን በእጃቸው ያለውን ጥይት በጓዶቻቸው ላይ አርከፍክፈው የሕዝብ ተስፋ በሆኑ የሀገር ጀግኖች ላይ ሞት ደግሰው በግርግር ስልጣን እንረከባለን ብለው አሰቡ። አጥፊዎች ለእኩይ ዓላማ ማስፈጸሚያ የመለመሉትን ኃይል ራሱን ለምስጢራዊ ተልዕኮ እንዲያዘጋጅ በማድረግ የክልሉን አመራሮች ሕይወት ቀጠፉ። በዚህም ከፊሎች ሲሰዉ፣ ከፊሎች ደግሞ በተአምር ሕይወታቸው ሊተርፍ ችሏል። አጥፊው ኃይል በአማራ ክልል አመራሮች ላይ ጥቃት በከፈተ በሰዓታት ውስጥ በአዲስ አበባ ሌላ አሳዛኝ ክስተት ተሰማ። በወቅቱ በክልሉ የተከሰተው ሁኔታ ለመቆጣጠር የተሰማራውን ኃይል ከማዕከል እየመሩ የነበሩ ጠቅላይ ኤታማዦር ሹምና ጓዳቸው በጠባቂያቸው ተመቱ። ሌሎች የታቀዱና ያልተሳኩ መሰል የጥቃት ህልሞችን ግን ጊዜ ፈልቅቆ ያወጣቸዋል። ይህንን እኩይ ተግባር ፈጽመው በተለያየ አቅጣጫ የተበታተኑ አጥፊ ኃይሎች ለመቆጣጠርና የታገቱትን ለማስለቀቅ በተወሰደው ፈጣን እርምጃም የፌዴራልና የክልል የጸጥታ ኃይሎች ሙከራውን በበቂ ሁኔታ አክሽፈውታል። ከዚህ አሳዛኝና ልብ ሰባሪ ክስተት ህዝባችን የሚከተሉትን ነጥቦች እንዲገነዘብ ለማሳሰብ እወዳለሁ። አንድ፣ ጉዳዩን የሚያጣሩ የምርመራ ቡድኖች ተቋቁመው እያጣሩት ሲሆን በየቦታው ያሉትን አጥፊዎች ለመያዝና ወደ ህግ ለማቅረብ እየተሰራ መሆኑ። ሁለት፣ የተፈጠረው ችግር ሀገሪቱን በማተራመስ ስልጣን በኃይል ለመንጠቅ የተደረገ ባዶ ህልም እንጂ ብሔርና ወገንን ለይቶ የተፈጠረ አለመሆኑ። ሶስት፣ የጥፋቱ ዓላማ ኃይልን ተጠቅሞ ከህዝብ በእምነት በተሰጠ ኃላፊነት ላይ ክህደት በመፈጸም ስልጣንን ለመያዝ መሆኑ። አራት፣ መንግስትና ህዝብ ተባብረው ይህን ፈተና ያልፋሉ። ሀገራዊ አንድነታችን ይጠበቃል። ሀገራችን ወደ ተያያዘችው ከፍታ ትሻገራለች። የህግ የበላይነት ይከበራል። አጥፊዎች ለህግ ይቀርባሉ። ለዚህም መንግስት በቁርጠኝነት እየሰራ መሆኑ። አምስት፣ በኢትዮጵያ ውስጥ ከእንግዲህ ስልጣን ከምርጫ ኮረጆ እንጂ ከጠመንጃ አፈሙዝ ለማግኘት መሞከር ሀገሪቱን ብዙ መቶ ዓመታት ወደ ኋላ የሚጎትትና የእርስ በርስ እልቂት የሚያስከትል ሲሆን ይህንን የሞከሩ አካላት መንገዳችንን ፈታኝ ያደርጉት ይሆናል እንጂ መቼም አይሳካላቸውም። ኢትዮጵያም ካሰበችበት የብልጽግናና ከፍታ መድረሷ የማይቀር መሆኑን ተገንዝበን ለእውነትና ለልቀት በጋራ እንድንረባረብ ጥሪዬን ላቀርብ እወዳለሁ። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ክቡራትና ክቡራን፣ በለውጡ ማግስት ሌላው ከገጠሙን ፈታኝ ጉዳዮች አንዱ የዜጎች መፈናቀል ነበር። እነዚህን የሀገር ውስጥ ተፈናቃዮች ወደ ቀድሞ መኖሪያ ስፍራቸው ለመመለስና ለማቋቋም ብሎም መፈናቀልን ፈጽሞ ለማስቀረት በርካታ ስራዎችን ስንሰራ ቆይተናል። ባሳለፍነው የበጀት ዓመት ሁለት አይነት መፈናቀሎችን ለመፍታት ስንሰራ ነበር። እነዚህም ውዝፍ የመፈናቀል ችግሮችና በለውጡ ማግስት የተከሰቱ መፈናቀሎች ናቸው። ለውጡ ከመከሰቱ በፊት 1.2 ሚሊዮን ዜጎች ተፈናቅለው ወደ ቀያቸው ሳይመለሱ ቆይተዋል። እነዚህን ተፈናቃዮች በለውጡ ዋዜማ ለ3 ዓመታት ያህል በተከሰተው ግጭት የተፈናቀሉ ሲሆኑ ከመጋቢት ወር 2010 ጀምሮ ደግሞ 1.1 ሚሊዮን ገደማ የሚጠጉ ዜጎችን ከመኖሪያ ቀያቸው ተፈናቅለዋል። እነዚህ ሁለቱ ተፈናቃዮች ሲደመሩ 2.3 ሚሊዮን ገደማ ደርሰዋል። ከእነዚህ ተፈናቃዮች ውስጥ 400 ሺህ ገደማ የሚሆኑት በአየር ንብረት ለውጥ ምክንያት በድርቅና በጎርፍ ችግር የተፈናቀሉ ናቸው። የተፈናቃዮችን ፍልሰት በክልል ደረጃ ከተመለከትነው ደግሞ ሁለት አይነት መልክ እናይበታለን። እነርሱም ከክልል ወደ ክልል፣ ከክልል ወደ ሌላ ክልል የተፈናቀሉ እና በክልሎች ውስጥ የተፈናቀሉ ናቸው። ከ2.3 ሚሊዮን ተፈናቃዮች መካከል 1.5 ሚሊዮን የሚሆኑት በዚያው በክልላቸው ውስጥ የተፈናቀሉ ሲሆኑ 800 ሺህ ገደማ የሚሆኑት ከአንድ ክልል ወደ ሌላ ክልል የተፈናቀሉ ናቸው። ከ2.3 ሚሊዮን ተፈናቃዮች መካከል ባለፉት ወራት በፌዴራልና በክልል አካላት የጋራ ጥረት 2.1 ሚሊዮን በላይ የሚሆኑ ዜጎችን ወደ ቀያቸው ተመልሰዋል። ይህም አሃዝ የጠቅላላውን 94% ገደማ ይሆናል። ቀሪዎቹ 130 ሺህ ገደማ የሚሆኑት ዜጎቻችንም በቅርቡ ለመመለስና ለማቋቋም ከፍተኛ ርብርብ እየተደረገ ይገኛል። መሰል የዜጎችን መጎሳቆል በዘላቂነት ለማስቀረት ግጭት የማስቆም፣ እምቅ ግጭትን የማምከንና ዘላቂ ሰላም የማስፈን ተግባራት ላይ ትኩረት አድርገን እየሰራን እንገኛለን። ለተፈናቃዮችም ሰብአዊ እርዳታን በሚፈለገው መጠንና ወቅት እንዲቀርብ ለማድረግ እና መልሶ የማቋቋም ስራውን በብቃት ለማከናወን የሚቻለንን ሁሉ በማድረግ ላይ እንገኛለን። ዜጎችን በማፈናቀልና የተለያዩ ጥቃቶችን በማድረስ የተጠረጠሩ አመራርና የጸጥታ አካላት ተጠያቂ እየተደረጉ ሲሆን ይህም ተግባር ተጠናክሮ የሚቀጥል ይሆናል። የኢኮኖሚ እቅድ አፈጻጸምን በተመለከተ እንደሚከተለው አቀርባለሁ። በያዝነው በጀት ዓመት ኢኮኖሚው እንዲረጋጋ፣ እንዲያገግም፣ የተዛቡ ዋና ዋና የኢኮኖሚ አመላካቾች እንዲቃኑና በሁሉም አቅጣጫ ኢኮኖሚው አስተማማኝ ሁኔታ ላይ ሊደርስ እንዲችል የተለያዩ የማሻሻያ ተግባራት ተከናውነዋል። በኢኮኖሚው ዘርፍ በዓመቱ የተያዘው የመጀመሪያው እቅድ የሀገሪቱን ኢኮኖሚ በአጠቃላይ እና የፋይናንስ ዘርፉን በተለየ ወደ ቀውስ እንዳይገባ በመከላከል እንዲያገግም ማድረግ ነበር። ሁለተኛው ዋናው የኢኮኖሚ ዘርፍ እቅድ የሀገሪቱን ኢኮኖሚ ጥቅል ፍላጎት መሰረት ካደረገ የኢኮኖሚ እድገት እንቅስቃሴ ገበያ ላይ ወደ ተመሰረተ ለአቅርቦት ወደሚያደላ የኢኮኖሚ እንቅስቃሴ እንዲሸጋገር ማድረግ ነው። አጠቃላይ በ2011 በጀት ዓመት የኢኮኖሚ እንቅስቃሴ ከላይ በተገለጹ ሁለት ዋና ዋና የእቅድ ሀሳቦች እየተገራና እየተመራ የተፈጸመ ሲሆን በየንዑስ ዘርፉ የነበረውን አፈጻጸም እንደሚከተለው አቀርባለሁ። የማክሮ ኢኮኖሚ አፈጻጸም በተመለከተ የማክሮ ኢኮኖሚ ዋና ዋና አመልካች ተደርገው ከሚወሰዱ የኢኮኖሚ ማሳያዎች አንዱ የእድገት ምጣኔ እንደሆነ ይታወቃል። የሀገራችን ኢኮኖሚ ባለፉት ተከታታይ ዓመታት በፍጥነት ሲያድግ ቆይቷል። ይህም እድገት የነበረውን ድህነት ለመቀነስ ከፍተኛ አስተዋጽኦ አድርጓል። ይህ እንዳለ ሆኖ በተከተልነው የልማት ፋይናንስ ሞዴል ችግርና ባለፉት 3 ተከታታይ ዓመታት በገጠሙን ፖለቲካዊና ማህበራዊ ችግሮች የተነሳ የኢኮኖሚያችን እድገት ምጣኔ ከዓመት ወደ ዓመት ዝቅ የሚልበት ሁኔታ ተፈጥሯል። ከ2008 እስከ 2010 በጀት ዓመት ባሉት 3 ተከታታይ ዓመታት አማካይ እድገት 8.6% ሲሆን የ2010 የበጀት ዓመት እድገት ብቻውን ሲታይ ደግሞ 7.7% ነበር። የ2011 የበጀት ዓመት ዋና ዋና እቅዳችን ኢኮኖሚያችን ካጋጠመው የማክሮ ኢኮኖሚ መዛባትና ከተጫጫኑት ወቅታዊ ችግሮች እንዲያገግም ለማድረግ ነበር። የ11 ወራት የሸቀጦች ንግድ አፈጻጸም ከተቀመጠው ግብ አኳያ ዝቅተኛ ከመሆኑ በስተቀር የኢኮኖሚያችን አጠቃላይ የፍላጎትና አቅርቦት እንቅስቃሴው ሲታይ ማገገማችን የሚያመለክት መሆኑን መረጃዎች ያሳያሉ። የተለያዩ የኢኮኖሚ ጠቋሚዎች economic indicators ወስደን ስንመለከት በዘንድሮ በጀት ዓመት ኢኮኖሚያችን እስከ 9.2% እድገት እንደሚያስመዘግብ ያመለክታል። ኢኮኖሚያችንን አጋጥሞት ከነበረው ስር የሰደደ መዋቅራዊ ችግር ተጽዕኖ በማላቀቅ ቀውስ ሳይፈጠር ማደግ ወደሚያስችለው ሁኔታ መመለሱ ትልቅ ውጤት ሆኖ ሊመዘገብ ይችላል። በተጀመረው መንገድ ሁኔታዎችን በማሻሻል ከቀጠል የመጪው በጀት ዓመት እድገት የተሻለ ይሆናል የሚል ተስፋም አለ። የስራ ዕድል ፈጠራን በተመለከተ ከማክሮ ኢኮኖሚ አፈጻጸም አመላካቾች ውስጥ ሌላው ከፍተኛ ግምት የሚሰጠው የስራ ዕድል ፈጠራ አፈጻጸም ነው። በሀገራችን አጠቃላይ የስራ አጥ ቁጥር ከ11 ሚሊዮን በላይ ሲሆን በዚህ ላይ በየዓመቱ ከ2 ሚሊዮን ያላነሰ የሰው ኃይል ወደ ስራ ፈላጊው ገበያ ይቀላቀላል ተብሎ ይገመታል። ነገር ግን ኢኮኖሚው እስካሁን በዓመት የሚፈጥረው የስራ ዕድል ከ1 ሚሊዮን እምብዛም አይዘልም። ችግሩን በዘላቂነት ለመፍታት እንዲቻል የተቋቋመው ኮሚሽን ወደ ተግባር ገብቷል። እስከ መጪው የበጀት ዓመት መጨረሻ ድረስ ለ3 ሚሊዮን ዜጎች በሀገር ውስጥና ከሀገር ውጭ የስራ ዕድል ለመፍጠር እየተሰራ ሲሆን በ2011 በጀት ዓመት 1.4 ሚሊዮን ዜጎች የስራ ዕድል ተፈጥሯል። በአብዛኛው የተፈጠሩት የስራ ዕድሎች የጥቃቅንና አነስተኛ ኢንተርፕራይዝ ልማትን በመጠቀም የተፈጠሩ ናቸው። የተፈጠረው የስራ ዕድል ቀደም ባሉት ዓመታት ከነበረው የተመሳሳይ ወቅት አፈጻጸም ያላነሰ ቢሆንም ካለን ከፍተኛ የስራ ፈላጊ ቁጥር አንጻር በቂ ነው የሚባል አይደለም። ከዚህ በኋላ የኢኮኖሚያችን እድገት ውጤታማነት ከሚለካባቸው መመዘኛዎች አንዱ ኢኮኖሚው ከሚፈጥረው የስራ ዕድል አንጻር መሆን ይኖርበታል። እስካሁን ድረስ እየተከተልናቸው ያሉ የስራ ዕድል መፍጠሪያ መንገዶች በመንግስት ጥረት ላይ የተመረኮዙ፣ በሜጋ ፕሮጀክቶችና በጥቃቅንና አነስተኛ ኢንተርፕራይዞች ልማት እንዲሁም በመጠነ ሰፊ የሕዝብ አገልግሎት መሰረተ ልማት ስራዎች ላይ ትኩረት ያደረጉ ናቸው። የስራ ዕድል ፈጠራ ምህዳር በመጪዎቹ ጊዜያት በግሉ ዘርፍ ተጨማሪ ሰራተኞችን መያዝ እንዲችል መደገፍ፣ በውጭ ሀገር የስራ ዕድል ፕሮግራም ያልሰለጠነ ሰው ከመላክ የሰለጠነ ባለሙያ ወደ መላክ መሸጋገር ይኖርብናል። የመንግስት ገቢና ወጪ በጀትን በተመለከተ ሌላው የማክሮ ኢኮኖሚ አፈጻጸም ዋነኛ አመልካች የመንግስት ገቢና ወጪ አፈጻጸም ሁኔታ ነው። ባለፉት የበጀት ዓመቱ 11 ወራት 178.5 ቢሊዮን ብር ገቢ መሰብሰብ የተቻለ ሲሆን ይህ አፈጻጸም ከአምናው ተመሳሳይ ወቅት ጋር ሲታይ በ10% ብልጫ አለው። በበጀት ዓመቱ መጨረሻ የሚሰበሰበው ገቢ ቢያንስ 189 ቢሊዮን ብር ይደርሳል ተብሎ ይገመታል። ይህ አፈጻጸም አምና በተመሳሳይ ወቅት ከነበረው የ176.1 ሚሊዮን ብር ከ10 ቢሊዮን ብር በላይ ብልጫ አለው። የወጪ አፈጻጸም በተመለከተ በ2011 የበጀት ዓመት የፌዴራል ወጪ በጀት በመነሻው ወቅት ከተቀመጠው የሚበልጥ ሆኖ አይታይም። የበጀት ጉድለቱም የ2011 በጀት ዓመት ሲጸድቅ ከተቀመጠው ገደብ ያልበለጠ ሁኔታ የሚፈጸም ይሆናል። በአጠቃላይ በፊስካል አፈጻጸም የዘንድሮ ዓመት ክንውን ከተፈጠረ ሁኔታ አንጻር መልካም ቢሆንም በተለይ በገቢ መሰብሰብ ረገድ ይበልጥ መሰራት ይኖርበታል። የውጭ ንግድ አፈጻጸምና አጠቃላይ የውጭ ምንዛሪ ግኝትን በተመለከተ በበጀት ዓመቱ የወጪ ምርቶችን በመጠንና በአይነት ለማሳደግ ርብርብ ቢካሄድም ከሸቀጦች የወጪ ንግድ የተገኘው የውጭ ምንዛሪ አሁንም ዝቅተኛ ነው። ይሁን እንጂ በ11 ወራት ከአገልግሎት ወጪ ንግድ የተገኘው ገቢ የ25% እድገት ማስመዝገብ በመቻሉ አጠቃላይ ከሸቀጦችና አገልግሎቶች ወጪ ንግድ የተገኘው የውጭ ምንዛሪ 10.5% እድገት እንዲያስመዘግብ አድርጎታል። በተጨማሪም ከሌሎች የውጭ ምንዛሪ ገቢ ምንጮች ማለትም ከግል ሐዋላ፣ ከመንግስታዊ ሐዋላ፣ ከውጭ ቀጥታ ኢንቨስትመንት፣ ከውጭ ብድርና ከውጭ ምንዛሪ ቁጠባ የተሻለ የውጭ ምንዛሪ ግኝት ለማግኘት በተደረገው ከፍተኛ ጥረት በ11 ወራት ውስጥ 21 ቢሊዮን ዶላር ገደማ ገቢ ተገኝቷል። ይህም አምና በተመሳሳይ ወቅት ከተገኘው የውጭ ምንዛሪ ግኝት 20% ከፍ ያለ ነው። በቀጣይ የውጭ ምንዛሪ የማፍራት አቅማችንን በማጠናከር የውጭ ንግዳችንን መዋቅራዊ ችግር በአጭር እና በመካከለኛ እና እንዲሁም በረጅም ጊዜ በመፍታት የምንችልባቸውን ስልቶች መቀየስ፣ አገልግሎትና የግል ሐዋላ ግኝታችንን ማሳደግና የውጭ ቀጥተኛ ኢንቨስትመንት የመሳብ ብቃታችንን ማጎልበት የትኩረት አቅጣጫችን ይሆናሉ። የፋይናንስ ዘርፍ አፈጻጸምን በተመለከተ ባለፉት 10 ወራት ሁሉም ባንኮች ያሰባሰቡት ተቀማጭ ገንዘብ ከአምናው ተመሳሳይ ወቅት ጋር ሲነጻጸር በ22% አድጓል። በተመሳሳይ ወቅት በሁሉም ባንኮች ያሰራጩት አዲስ ብድር ከአምናው 10 ወራት አፈጻጸም በ35% ከፍ ያለ ነው። ከዚህ ብድር ውስጥ የግል ዘርፉ ማህበራትን ጨምሮ ድርሻቸው 65% ሲሆን አጠቃላይ ለግል ዘርፍ የተሰጠው ብድር ከአምናው በተመሳሳይ ወቅት የተሰጠ ብድር በ54% ከፍ ያለ ነው። በዚህም ወቅት ለመንግስት ዘርፍ የተሰጠው ብድር የ35% ድርሻ ያለው ሲሆን ይህ መጠን ባለፈው የበጀት ዓመት ተመሳሳይ ጊዜ ለመንግስት የልማት ተቋማት ተሰጥቶ ከነበረው በ10% ያደገ ነው። በአጠቃላይ የባንኮቹ እንቅስቃሴ በመልካም ሁኔታ እየተከናወነ ነው ማለት የሚቻል ሲሆን በተለይ ብድሩ በስፋት ወደ ግል ዘርፍ መሄዱ ዘርፉን ለማጠናከር የተያዘውን አቅጣጫ የተከተለ መሆኑን ያመላክታል። የዋጋ ሁኔታን በተመለከተ በ2011 የበጀት ዓመት የሀገራችንን የዋጋ ግሽበት ከ10% በታች ለማውረድ በሁሉም አቅጣጫ ታቅዶ ነበር። ባለፈው በጀት ዓመት መጨረሻ 16.8% ደርሶ የነበረውን የዋጋ ግሽበት በመቆጣጠር በያዝነው የበጀት ዓመት ከዚያ ጣሪያ እንዳይዘልና ወደ ታቀደው ግብ ለማውረድ የተለያዩ ጥረቶች ተደርገዋል። የዋጋ ግሽበት የዓመቱ አብዛኛውን ወራቶች 12% በታች የነበረ ቢሆንም በግንቦት ወር ወደ 16.2% አሻቅቧል። የዋጋ ግሽበት በኢንቨስትመንት ላይ ከሚያደርሰው አሉታዊ ተጽዕኖ በተጨማሪ በዋናነት ድሆችንና አነስተኛ ቋሚ ገቢ ያላቸውን የህብረተሰብ ክፍሎች የሚጎዳ መሆኑን በጥብቅ እንገነዘባለን። ስለዚህም የዋጋ ግሽበትን ለመቆጣጠር፣ ለመቀነስ የተቀናጀ ጥረት ይደረጋል። እንዲሁም በግንቦት ወር ያሻቀበውን የዋጋ ግሽበት ሁኔታ በዝርዝር አጥንቶ እርምጃ መውሰድ ተገቢ ስለሆነ ከፍተኛ የመንግስት ውሳኔ ሰጪ ኃላፊዎች እና ባለሙያዎች ቡድን ያሉበት ግብረ ኃይል ተቋቁሞ በግንቦት ወር የነበረውን ማሻቀብ በተወሰነ ደረጃ በሰኔ ወር ለመቀነስ ሙከራ ተደርጓል። ግዙፍ የመንግስት የልማት ድርጅቶችን ወደ ግል የማዘዋወር እንቅስቃሴን በተመለከተ ወደ ግል በከፊልም ሆነ በሙሉ የሚተላለፉ መንግስታዊ የልማት ድርጅቶችን ለታሰበው ዓላማ የማዘጋጀት ስራ በሰፊው ተጀምሯል። የየዘርፉን ተቆጣጣሪ አካላት የማቋቋም፣ የድርጅቶችን ንብረት በአግባቡ ለይቶ የዋጋ ግምትና በአንዳንዶቹ ላይ ሙሉ ሪፎርም በማድረግ ለተሻለ ዋጋ የማዘጋጀት ስራ በመከናወን ላይ ይገኛል። በዚሁ መሰረት ከዝግጅት ደረጃቸው በመነሳት በሙሉና በከፊል ወደ ግል የማዘዋወሩ ቅደም ተከተል እንዲቀመጥላቸው ተደርጓል። በመጀመሪያ ረድፍ ላይ ለፕራይቬታይዜሽን ዝግጁ ይሆናሉ ተብሎ የተለዩት ቴሌኮሙኒኬሽን እና የስኳር ልማት ፋብሪካዎች ናቸው። በመቀጠል በሁለተኛ ደረጃ የኃይል ማመንጫዎች፣ የባቡር ኮርፖሬሽን እና የሎጂስቲክስ ተቋማት ትኩረት የተሰጣቸው ሲሆን የኢንዱስትሪ ፓርኮች እና የኢትዮጵያ አየር መንገድ በመጨረሻ ረድፍ የሚታዩ ይሆናል። የማክሮ ኢኮኖሚው የ2011 በጀት ዓመት አፈጻጸም በአጠቃላይ ሲታይ በበጀት ዓመቱ መጀመሪያ አስቀምጠን ከነበረው ግብ አንጻር ተስፋ ሰጪ ውጤት የተገኘበት ነው ብሎ መውሰድ የሚቻል። የፋይናንስ ዘርፉን ሆነ አጠቃላይ ኢኮኖሚውን ወደ ባሰ ቀውስ እንዳይገባ የማድረግ ትልማችን ተሳክቷል። በተጨማሪም ኢኮኖሚው ተረጋግቶና አገግሞ ወደ እድገት የመመለስ ሁኔታ ላይ ስለሆነ የሚታይበትን የምርታማነት ችግር እና መዋቅራዊ ስብራትን በአግባቡ መጠገን ወደ ላቀ እድገት ልናሸጋግረው እንድንችል ሌሎች ተጨማሪ ጥረቶች የሚጠይቁ ይሆናል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ክቡራትና ክቡራን፣ የበጀት ዓመቱ የውጭ ግንኙነትና ዲፕሎማሲ እቅድ አፈጻጸምን በተመለከተ የውጭ ግንኙነት እንቅስቃሴያችን የሀገራችንን ነባራዊ ሁኔታ፣ ዓለም አቀፍና ክልላዊ ነባራዊ ሁኔታን በሚያንጸባርቅ መልኩ እና የዜጎቻችንን ክብር፣ መብትና ጥቅም በሚያስጠብቅ መልኩ እንዲከለስ ተደርጓል። የውጭ ጉዳይ ሚኒስቴርና ኤምባሲዎቻችን የተጠቀሱትን ፖሊሲያዊ ጉዳዮች ሊያስፈጽሙ በሚችሉበት ደረጃ ላይ እንዲደርሱ የአደረጃጀትና አሰራር ለውጥ እንዲኖራቸው ተደርጓል። የውጭ ግንኙነታችን ዋነኛው ማጠንጠኛ ዜጎቻችን ናቸው። ዜጎቻችን በስፋት በሚገኙባቸው የዓለም አካባቢዎች መጤ ጠል የቀኝ አክራሪ ብሔርተኝነት መበራከት በዜጎቻችን ላይ ተጽዕኖ ማሳደሩ አልቀረም። በየክፍለ ዓለማቱ ዜጋ ተኮር ዲፕሎማሲን አጠናክረን የዜጎቻችንን ደህንነትና ክብር ለማስጠበቅ ጥረት በማድረግ በተለያዩ ሀገራት የታሰሩ ከ15,000 በላይ ኢትዮጵያውያን ተፈተው ወደ ሀገራቸው እንዲገቡ ሆኗል። በተለያየ ምክንያት የስራ ውላቸው የተቋረጠ ከ76,000 በላይ ዜጎች ያለ እንግልት ወደ ሀገራቸው እንዲመለሱ ማድረግም ተችሏል። ከዚህም ውጪ የዜጎቻችንና የትውልድ ኢትዮጵያውያንን ክብር በሀገር ውስጥ ብቻ ሳይሆን በአራቱም የዓለም ማዕዘናት ለማስጠበቅ የተለያዩ የዓለም አቀፍ ግንኙነትና የዲፕሎማሲ ስራዎች ተሰርተዋል። ወደ ውጭ ሀገራት የሚሄዱ ዜጎቻችን ክብርን ለማስጠበቅ የተሻለ ጥቅም የሚያስገኝና ደህንነቱ የተጠበቀ የስራ ቅጥር እንዲያገኙ ከቀጣሪ መንግስታት ጋር በመደራደር የስራ ቅጥር ስምምነት ተፈራርመናል። ከአንዳንዶቹ ጋርም በውይይት ላይ እንገኛለን። የውጭ ግንኙነት ጥረታችን ከዜጎቻችን ቀጥሎ በዋናነት በጎረቤት ሀገራት ላይ ያተኮረና ሁሉንም ጎረቤት ሀገራት ያማከለ ነው። በዚህም በተለይ ከኤርትራ ጋር የነበረንን የጦርነት ጥላ የጠላበት ድባብ ወደ ሰላማዊ አየር ለመቀየር ሰፊ ስራዎች ተሰርተዋል። ከዚህም ባሻገር በኬንያና በሶማሊያ፣ በደቡብ ሱዳን ተፋላሚ ኃይሎች መካከል ሰላምን ለመፍጠር የድርሻችንን ሚና የተጫወትን ሲሆን አሁን ደግሞ በሱዳን ሰላምን ለማምጣት ወንድማዊ ሚናችንን እየተወጣን እንገኛለን። አፍሪካውያን ወንድሞቻችን በመዳረሻ ቪዛ ብቻ ወደ ሀገራችን እንዲገቡ ተደርጓል። በንግድ ለመተሳሰርም ሀገራችንን የሀገራዊ ነጻ የንግድ ቀጠና አካል የሚያደርጋት ስምምነት ጸድቋል። ለክፍለ አህጉራዊና ለሀገራዊ ሰላም መስፈን እየሰራን ሲሆን በተለይም በቀይ ባህር ላይ ክፍለ አህጉራዊ የጋራ የቀይ ባህር አካባቢ ፖሊስ እንዲኖር የተጀመረ ጥረት አለ። በመሆኑም ወደቦችን በምንጠቀምበትና ዋነኛ የንግድ መተላለፊያችን በሆነው ቀይ ባህር የባህር ላይ ውንብድና፣ ሽብርተኝነት፣ የታጠቁ ኃይሎች እንቅስቃሴ እንዲሁም የሀያላን ሀገራት ፉክክር በበዛበት አካባቢ የንግድ መርከቦቻችን በሰላም እንዲንቀሳቀሱና ሀገራዊና ክፍለ ሀገራዊ ሰላማችን በተሟላ ሁኔታ እንዲጠበቅ የባህር ኃይል አስፈላጊነት በመረዳት የባህር ኃይልን ለማቋቋም የቅድመ ዝግጅት ስራዎች ተጠናቀዋል። የማይጠለፍና ከየትኛውም ወገን፣ ይቅርታ፣ ከቀጠናችን ባሻገር ባለው የውጭ ግንኙነትና የዲፕሎማሲ ስራችን በሌሎች ሀገሮች አጀንዳና ፉክክር የማይጠለፍና ከየትኛውም ወገን ሊገኝ የሚችለውን ጥቅም ከፍ በማድረግ ላይ ያተኮረ ነበር። በዚህም ግንኙነት ከነበረን ሀገራት ጋር ይበልጥ የማጠናከር፣ ከአዳዲስ ሀገራት ጋር ደግሞ ዲፕሎማሲያዊ ግንኙነት የመፍጠር ስኬቶች ተመዝግበዋል። በባለብዙ ዲፕሎማሲ ንግድ የተሳለጠ እንዲሆን ከማድረጋችን በተጨማሪ በኢኮኖሚ ዲፕሎማሲያችን ሀገራችን ከተለያዩ ዓለም አቀፍ ተቋማት ለኢኮኖሚ ማሻሻያ ከ3 ቢሊዮን ዶላር በላይ የበጀት ድጋፍ አግኝታለች። የቆየ ልማት አጋር ሀገራትም ከሚያደርጉልን የእርዳታና የብድር ድጋፍ በተጨማሪ የዕዳ ስረዛ አድርገውልናል። ከዚህ ቀደም ካልተለመዱ የብድርና የእርዳታ ምንጮች ባገኘነው ድጋፍ የተመናመነውን የውጭ ምንዛሪ ይዞታ ለማሻሻል ከፍተኛ ጥረት ተደርጓል። የውጭ ቀጥተኛ ኢንቨስትመንትን በተመለከተ ቀድመው ኢንቨስትመንት በሀገራችን የጀመሩ ሀገራት ስራቸውን አጠናክረው ቀድሞ ኢንቨስትመንት በሀገራችን የጀመሩ ሀገራት ስራቸውን አጠናክረው እንዲሁም በሀገራችን በውጭ ቀጥተኛ ኢንቨስትመንት እምብዛም የማይታወቁ ሀገራት በሀገራችን ሀብታቸውን እያፈሰሱና ለማፍሰስም በዝግጅት ላይ ይገኛሉ። በባህል ዲፕሎማሲ ረገድም በሀገራችን ዲፕሎማሲያዊ ውጤቶችን አስመዝግባለች። ቤተ መንግስቱን ለሕዝብ ክፍት ለማድረግ ከሚሰራው መጠነ ሰፊ ስራ በተጨማሪ የላሊበላን ውቅር አብያተ ክርስቲያናት፣ የአክሱም ሐውልትና የአባ ጅፋር ቤተ መንግስት ቅርሶችን ለማደስ እንዲሁም በሰሜን ተራሮች ብሔራዊ ፓርክ የተነሳውን እሳት ለማጥፋት ከወዳጅ ሀገሮች ድጋፍ ማግኘት ችላለች። በአጠቃላይ በዲፕሎማሲው ረገድ የተሰሩ ስራዎች ሀገራዊ ጥቅምን፣ መርህን፣ ገለልተኝነትንና ነባራዊ ሁኔታን መሰረት ያደረጉና ያጠናከሩ ናቸው። ሀገራችን የየትኛውም ዋልታ ጥግ ሳትይዝ ዲፕሎማሲያዊ ሚዛንን ጠብቃ ግንኙነት ከነበራት ሀገራት ጋር ግንኙነቷን ያጠናከረች ሲሆን አዳዲስ ወዳጅ ሀገራትንም አፍርታለች። ይህንንም በማድረጓ የድጋፍና የሀብት ምንጮቿን አስፍታለች። በሁለትዮሽና በባለብዙ ዲፕሎማሲ ሚዛን ጠብቀን ለመሄድ ባደረግነው ጥረት የሀገራችንና የዜጎቻችንም ጥቅም ለማስጠበቅ ችለናል። በተጨማሪም አሁንም እንደ ቀድሞ ኢትዮጵያ ለአፍሪካ ደህንነት መጠበቅ፣ ለአህጉራዊና ለክፍለ አህጉራዊ ትብብር መጠናከር ደጀን የሆነችበት የበጀት ዓመት ነበር። በዜጎች ውስጥ ከተፈጠረው የነጻነት ስሜት ባሻገር ሀገራችን ለመጀመሪያ ጊዜ በዓለም አቀፍና አህጉራዊ የሰብአዊ መብት ተቋማትና እውቅ ዓለም አቀፍ የሚዲያ አውታሮች በቆየው የጠለሸ ስሟ ሳትነሳ ከርማለች። ይህም አጠቃላይ የውስጥ ሁኔታችንና የዲፕሎማሲ እንቅስቃሴያችን መሻሻል ምልክት ተደርጎ ሊወሰድ ይችላል። የተከበሩ አፈ ጉባኤ፣ የተከበራችሁ ምክር ቤት አባላት፣ ክቡራትና ክቡራን፣ ያለፈውን አንድ ዓመት ዋና ዋና አፈጻጸሞች በሚመለከት ይህንን ያህል ካልኩ በኋላ በቀጣይ በጀት ዓመት ትኩረት የሚደረግባቸውና ዋና ዋና ተግባራት ደግሞ እንደሚከተለው አቀርባለሁ። ሰላምና መረጋጋት ማስፈንን በተመለከተ በትርምስና አለመረጋጋት ውስጥ ሆኖ የተሳካ የዲሞክራሲ ለውጥም ሆነ የሀገር ግንባታ ማካሄድ ስለማይቻል አለመረጋጋቱን በማከም ህዝቡ ወደ ሰከነ ህይወቱ እንዲመለስ ማድረግ እጅግ አስፈላጊ ነው። በመሆኑም ህዝቡ እንዳይረጋጋ የሚያደርጉና የሰላም መታጣት መንስኤ የሆኑ ጉዳዮችን በመለየት ዘላቂ መፍትሄ በመስጠት ፖለቲካውን ወደ ተረጋጋ ውይይት፣ ክርክርና ፉክክር በመቀየር ከዚህ በሚገኘው ግብዓትም የተቋማትና የዲሞክራሲ ባህል ግንባታ ለማፋጠን በትኩረት ይሰራል። በቀጣይነት የህግ አስፈጻሚ አካላትን ተቋማዊ ብቃት ለማሳደግ በሰው ኃይል፣ በቴክኖሎጂ በመገንባት በሀገር ፍቅርና ክብር ላይ የተመሰረተ ስራ እንዲሰሩ በማድረግ አስተማማኝ ሰላምን የመገንባት ስራ ተጠናክሮ ይቀጥላል። ራሳቸውን ችለው የሚቆሙ ነፃና ብቁ ተቋማትን መገንባት ለነገ የማይባል ጉዳይ በመሆኑ ከዚህ አንጻር የተጀመሩ ስራዎች ተጠናክረው ይቀጥላሉ። በዚህ አግባብ ኢትዮጵያዊ የሆነ ሁሉ በየትኛውም የሀገሩ ክፍል በማንነቱ ሳይገለል የሚኖርበት፣ ሀብት የሚያፈራበትና ዘላቂ ሕይወቱን ያለ ስጋት የሚመራበት ህገ መንግስታዊ መብቱን የሚያስከብሩ ተግባራት በስፋት ተጠናክረው ይቀጥላሉ። በየአካባቢው ያሉ ወጥተው የተነገሩም ሆነ ውስጥ ለውስጥ የሚብላሉ የቂምና የቁርሾ እሾኮችን ከስራቸው መንግሎ በይቅርታና በመተማመን መንፈስ ለመቀጠል የተቋቋመው የእርቀ ሰላም ኮሚሽን ወደ ስራ ገብቷል። በሚፈለገው ነገር ሁሉ ኮሚሽኑን አጠናክሮ ተገቢውን ውጤት እንዲያመጣ ጥረታችን ይቀጥላል። ኢኮኖሚን በተመለከተ በተከታታይ የተመዘገበውን እድገት በቀደመው የልማት ፋይናንስ ሞዴል ማስቀጠል ቢፈለግም አይቻልም። ስለዚህም አማራጭ የፋይናንስ አቅርቦት ሁሉንም የልማት ኃይሎች በማሳተፍ መንደፍ ያስፈልጋል። ከፈጣኑ እድገታችን ጋር ተያይዞ የተገኘው እድገት ጥራት መፈጠር ከነበረበት የስራ ዕድል፣ የካፒታል ክምችት፣ የመዋቅር ለውጥና የምርታማነት እድገት አንጻር በአግባቡ የመፈተሽና በተገኘው ውጤት መሰረት የማስተካከያ እርምጃ የመውሰድ ስራ ይሰራል። በቀጣይ ዓመታት ልማቱን ለማስቀጠልና የተሻለ ውጤት ለማግኘት ከሁሉ አስቀድሞ ኢኮኖሚው አጋጥሞት የቆየውን የማክሮ ኢኮኖሚ መዛባት በተሟላ መልኩ ማድረቅ ያስፈልጋል። ይህ ካልሆነ ከቁጥጥር የወጣ የዋጋ ግሽበት፣ የእድገት መቀጨጭና ከዚህ ጋር የተያያዙ ሌሎች ቀውሶችን ሊያስከትል ይችላል። የኢኮኖሚያችን ምርታማነት በእጅጉ ዝቅተኛ ስለሆነ በሁሉም ዘርፍ ምርትና ምርታማነትን የሚያድግበትና በኢኮኖሚው የሚስተዋለውን የአቅርቦት ማነቆ የምንፈታበት እንቅስቃሴ በሰፊው እንጀምራለን። የግል ዘርፉን በሁሉም አቅጣጫ ደግፎ በኢኮኖሚ ውስጥ ንቁ ተዋናይ እንዲሆን ማድረግ ያስፈልጋል። ይህን ለማድረግ በፌዴራልና በክልል ደረጃ ለኢንቨስትመንት የተመቻቸ ሁኔታ መፍጠር ይኖርብናል። በየአካባቢው ሰላምን በማረጋገጥ ሁሉም ወደ ልማት ስራ እንዲገባ ለማድረግ በትኩረት ይሰራል። ሰላም ጠፍቶ ዜጎች ሲፈናቀሉ ተፈናቃዮች የሚበሉትንና የሚጠጡት ማጣታቸው ብቻ ሳይሆን እነሱ በሰላም ጊዜ ያመረቱት የነበረው ምርት ወይም አይመረትም፣ ከተመረተም በሰላም እጦት ወደ ገበያ አይቀርብም። ይህም የዋጋ ግሽበትን ያባብሳል። ስለዚህ ሰላማችንን ማረጋገጥ ለልማታችን ከፍተኛ አስተዋጽኦ ይኖረዋል። ሌላው የኢኮኖሚያችን ከባድ ፈተና ስራ አጥነት ነው። ልማታችን ፋይዳ አለው የሚባለው ለዜጎች ሕይወት መቀየር አስተዋጽኦ ሲያደርግ ብቻ ነው። በመሆኑም በሚቀጥሉት ወቅቶች የልማትና እድገት መመዘኛችን ልማቱ ምን ያህል ስራ ፈጠረ የሚለውን መሰረት ያደረገ መሆን ይኖርበታል። ግብርናን ለማዘመን የተጀመሩ ተግባራትን አጠናክሮ መቀጠል እንደ ዋነኛ ትኩረት አቅጣጫ ተይዞ ይሰራበታል። በተለይም የቆላ ግብርናን በስፋት እንዲሁም የምርት መተካት ተግባራት ላይ ማተኮር ቀጣይ አቅጣጫ ሆኖ ይቀጥላል። ቱሪዝምን በተመለከተ የቱሪዝም መስህብን ለመጨመር ሰፋፊ ስራዎች ይከናወናሉ። ያሉንን የቱሪስት መስህቦች ከመጠገንና መዳረሻዎችን ለቱሪስቶች ምቹ እንዲሆኑ ከማድረግ በተጨማሪ አዳዲስ የቱሪስት መዳረሻዎች ለመፍጠር የሚደረገው ጥረት ፍሬ ያፈራል። ብሔራዊ ቤተ መንግስት ለጉብኝት በሚሆን መልኩ አመቻችቶ ለጎብኚዎች ክፍት የማድረጉ ስራ በመስከረም 2012 ላይ የሚጠናቀቅ ሲሆን በቀጣይም የአዲስ አበባን ተፋሰሶች የማልማት ስራው ይጀመራል። ይህም ቱሪስት ከመሳብም ባሻገር ከተማዋን ለነዋሪዎቿና ለኢትዮጵያውያን ሁሉ ምቹ እንድትሆን የማስቻል አቅሙ ከፍተኛ ነው። የውጭ ግንኙነት ዲፕሎማሲን በተመለከተ የመጪው ጊዜ ዲፕሎማሲ እንቅስቃሴያችን ማዕከል የብሔራዊ ጥቅማችንንና የዜጎቻችንን ክብር ማስጠበቅ ይሆናል። በቀጠና ደረጃ ትኩረታችን ለጎረቤት ሀገሮች፣ ለአካባቢያችንና ለአፍሪካ ትልቅ ግምት ሰጥተን በመስራት ነባር ወዳጆቻችንን የማቆየትና አዳዲስ የማፍራት መንገድ እንከተላለን። አካባቢ ጥበቃን በተመለከተ ዝናብ ላይ የተንጠለጠለ ግብርና ይዘን አካባቢያችን ማልማትና መጠበቅ ካልቻል ችግሩ በእንቅርት ላይ ጆሮ ደግፍ ይሆናል። ለእኛ አካባቢ መንከባከብ ውበት ከመጠበቅ የዘለለ ነው። እየደጋገመ የሚመታንን ድርቅና ረሃብ ከማስወገድ አንጻር ነው የምናየው። ለዚህም ነው በዘንድሮ ክረምት ከወትሮ በተለየ መልኩ 4 ቢሊዮን ችግኝ ለመትከል እቅድ የተያዘ ሲሆን ይህንን እውን ለማድረግ የሁሉም ኢትዮጵያውያን ርብርብ ይጠይቃል። ከዚህ የአረንጓዴ እቅድ ጋር ተያይዞ ሁሉም ኢትዮጵያውያን የሚሳተፉበት 200 ሚሊዮን ችግኞችን በአንድ ጀንበር የምንተክልበት የአረንጓዴ አሻራ ቀን የፊታችን ሐምሌ 22 ስለሚከናወን ለተከበረው ምክር ቤት አባላትና ለኢትዮጵያውያን በሙሉ የሚጠበቅብንን እንድናደርግ በዚህ አጋጣሚ ጥሪዬን አስተላልፋለሁ። እንደ ወትሮው ተክሎ ዞር በማለት ባለቤት አልባ ችግኞችን መፍጠር ሳይሆን ክብካቤው ባለቤት ኖሮት ዘላቂ በሆነ መልኩ እንዲሰራ ሰፊ የቅስቀሳ፣ የማደራጀት እና ሁሉንም ባለቤት የማድረግ ስራዎች ይከናወናሉ። ከአካባቢ ጥበቃ ጋር በተያያዘ ሌላው የሚከናወነው አብይ ተግባር ከተሞችን የማስዋብ፣ የማጽዳትና ለነዋሪዎቻቸው ምቹ እንዲሆኑ የማድረግ በየወሩ የተጀመረው መጠነ ሰፊ ከተሞችን የማጽዳት ዘመቻችን በማጠናከር አካባቢያችንን ንጹህ፣ አስተሳሰባችንን ቀና፣ ኢትዮጵያችንን የበለጸገችና ለዜጎቿ ምቹ ለማድረግ በተደመረ ሀሳብና ተግባር መረባረብ ከሁሉም አገር ወዳድ ዜጋ የሚጠበቅ ይሆናል። በአጠቃላይ ኃይል ሰላምና ዴሞክራሲን፣ ልማትና ብልጽግናን አያመጣም። ለዚህ እኛ ምስክሮች ነን። ታላላቅ የስልጣኔ ዘመኖቻችን የዘጋነው በእርስ በርስ ግጭትና በጦርነት ነው። ለዘር የተረፉት ቅርሶቻችን እየነገሩን ያሉት አገራችን በእርስ በርስ ግጭት ምን ያህል ስትጎዳ እንደነበረች ነው። እዚህ ሀገር ከፍተኛም ዝቅተኛም ሕዝብ የለም። ወሳኝም የሚወሰንበትም ሕዝብ የለም። የምናባብለውም የምንጨቁነውም ማህበረሰብ የለም። የቤትም የጎረቤትም ልጅ ተብሎ የሚለይ የለም። ሁሉም እኩል ኢትዮጵያዊ ነው። ሁሉም ዜጋ ክቡር ነው። በጦርነት፣ በግጭት፣ በእርስ በርስ መኗቀር ያደገ አንድም ሀገር የለም። ማስረጃና መረጃ የማያነጥረው አሉባልታ፣ አመንኪዮና ምርምር የማይመዝነው ወሬ፣ ግለሰባዊ የማሰብ ጸጋን ደፍጥጦ የሚሄድ ጅምላ ውሳኔ ለሀገራችን አደገኛ ነው። ተቀምጠው የሰቀሉትን ቆሞ ማውረድ የሚቸግርበት ጊዜ እንዳይመጣ ሁላችንም ቆም ብለን ብናስብ መልካም ይሆናል። እድሉን ከመጠቀም ይልቅ እድልን የማምከን በቂ ልምድ አለን። ወደ ለመድነው ከመሄድ ወደሚያስፈልገን ብንሄድ ይሻላል። ወገባችንን አስረንና ያለንን ጉልበት እውቀትና ገንዘብ አሟጠን ወደ ዴሞክራሲያዊ ስርዓትና ወደ ብልጽግና ለመጓዝ ብናውለው ይመረጣል። በሌላ ነገር ለማዋል የሚተርፍ የቅንጦት ሀብትም ይሁን ጉልበት የለንም። ኢትዮጵያ የወጣቶች ሀገር ናት። እነዚህ ወጣቶች ከምንም ነገር በላይ የሰለጠነ ስርዓትና ስራ ይፈልጋሉ። ንጹህና ምቹ መኖሪያ፣ አረንጓዴና ለምለም ሀገር እንዲኖረን የመስሪያ ጊዜው ዛሬ ነው። ይህ ክረምት ከቁስላችን ማገገሚያ፣ ወደ ልቡናችን መመለሻ፣ ታላላቅ ሀገራዊ ለውጦችን የሚያመጡ ስራዎች መጀመሪያ ካደረግነው 2012 ከዘንድሮ የተሻለ ዘመን ይሆናል። ደግሞም እናደርገዋለን። አመሰግናለሁ።